በለንደኑ ስቴዲየም በሁለተኛው አጋማሽ ላይ ሞሳላ ተቀይሮ ወደ ሜዳ ለመግባት በመጠባበቅ ላይ ሳለ ከአሰልጣኙ ጋር ተጋጨ። ሊቨርፑሎችም በዚህ ዕለት ከዌስትሃም ጋር የነበራቸውን ጨዋታ 2 አቻ በመውጣት የዋንጫ ተስፋቸውን አጨልመውታል። የቀድሞ የሊቨርፑል ተጫዋች ካራም ሁለቱም ጀግኖች ናቸው፣ አንዳቸውን ከሌላኛቸው መምረጥ የለብንም ብሏል። ሞሳላም እኔ ከተናገርኩ እሳት ይነሳል በማለት ከጨዋታው መልስ ስለ ጉዳዩ ሲጠየቅ አስተያየቱን ሰጥቷል። ይህ ሁሉ የሆነው ሳላ ሮብ ዕለት በመርሲሳይዱ የደርቢ ጨዋታ ላይ ባሳየው አቋም ብዙ ወቀሳ ከደረሰበት በኋላ በቅዳሜው ጨዋታ ላይ የመጀመሪያ ተሰላፊ አልነበረም። የቅዳሜው ጨዋታ ሊጠናቀቅ 11 ደቂቃዎች ሲቀሩትም ተቀይሮ ለመግባት በለንደኑ ስቴዲየም ሲጠባበቅ ነበር። ዌስትሃሞች የጎል ሙከራን ከሳቱ በኋላ የርገን ክሎፕ ሳላ ቆሞ ወደነበረበት ቦታ መጡ። በዚያን ጊዜም ሞሳላ በጆ ጎሜዝ እና በዳርዊን ኑኔዝ ከመገፋቱ በፊት ሁለቱ የርገን ክሎፕና ሞሳላ አጸያፊ ቃላት ተለዋወጡ። የሳላ አስተያየት የተሰማው ከጨዋታ በኋላ የቀረቡለትን የቃለ መጠይቅ ጥያቄዎች አልመልስም እምቢ ብሎ በሄደበት ጊዜ ነው። ከዛ በኋላም ክሎፕ ግጭቱን ምን እንዳስነሳው ከመግለጽ ቢቆጠቡም ይህን ተናግረዋል። በመልበሻ ክፍል ውስጥ ተነጋግረንበታል። በእኔ በኩል ጉዳዩን ጨርሰናል ብለዋል። ጋዜጣዊ መግለጫቸው ላይ ሳላስ ይህን ጉዳይ ተጠናቋል ብሎ ያስባሉ ወይ ተብለው በተጠየቁበት ጊዜ እኔ ገባኝ እንግዲህ እንደዛ ነው፣ አዎ በማለት መልስ ሰጥተዋል። ዌስትሃሞች የጎል እድሉን ከመሳታቸው በፊት ክሎፕ ጎሜዝን እና ኑኔዝን አቀፏቸው። ከዛ ክሎፕ ከሳላ ጋር ተጋጩ። ይህንንም ግጭት የቴሌቪዥን ካሜራዎች በደንብ አንስተውታል። የቀድሞ የሊቨርፑል ተጫዋቹ ጄሚ ካራገር በትዊተር ወይም ኤክስ ገጹ ላይ በእንደዚህ አይነት ሁኔታ ውስጥ አንድ አሰልጣኝ ደስተኛ የማይሆንበት ብቸኛው ምክንያት አንድ ተጫዋች ወደ ሜዳ ገብቶ ለመጫወት ሲል ለመዘጋጀት ብዙ ጊዜ የሚፈጅበት ከሆነ ነው። የሊቨርፑል የሰሞኑ ጥሩ አቋም ላይ አለመሆን በትልቅ ጉጉት ለማሳካት ካሰቧቸው ነገሮች እያሰናከሏቸው ይገኛሉ። ከመጨረሻዎቹ አምስት የፕሪምየር ሊግ ጨዋታዎቻቸው መካከል የክሎፕ ቡድን አንዱን ብቻ ነው ማሸነፍ የቻለው። እውነቱን ለመናገር አሁን ስለዛ ለማውራት ጥሩ ስሜት ውስጥ አይደለውም። ክሎፕ ለቲኤንቲ ገልጸዋል። እዚህ ማሸነፍ ነበረብን፣ ያንንም እናውቃለን። እናም ያንን አላደረግንም። አሁን በቀጣዩ ጨዋታና በአሁኑ ጊዜ መካከል ትንሽ ጊዜ ነው ያለን። ተጫዋቾቹን በድጋሚ ዝግጁ ለማድረግ እንጥራለን። ከዛም በድጋሚ እንሞክራለን። ጄሚ ካራገር በትዊተር ወይም ኤክስ ገጹ ላይ እንደጻፈው ሞሳላና የርገን ክሎፕ የሊቨርፑል ጀግኖች ናቸው፣ ወገንተኛ መሆን የለብንም ብሏል። ሳላ እየተጫወተ ስላልሆነና በዛ ሰዓት ደግሞ አሰልጣኙን ማቀፍ ስላልፈለገ በየርገን ተበሳጭቷል። ይህን ደግሞ ሁሉም ሰው እንደሚረዳው የርገን አልተቀበሉትም። ሞ ያንን ማለት አልነበረበትም። ስለዚህ በአብሮነት የቀሯቸውን ጥቂት ሳምንታት እንዲያጣጥሙ እነሱ ራሳቸው ይህን ጉዳይ በራሳቸው እንዲፈቱት እንተዋቸው። ለቡድኑ ስኬትም እርስ በእርስ ሲተጋገዙ ቆይተዋል። የስካይ ስፖርቱ ጄሚ ራድናፕ ደግሞ ከሁለቱም ባህሪ ወጣ ያለ ነገር ነው የተመለከትነው። የርገን ክሎፕ ከተጫዋቾቹ ጋር የሚጣላ አሰልጣኝ አይደለም። ሞሐመድ ሳላህ የመጀመሪያ ተሰላፊ ስላልሆነ ተበሳጭቶ ነው የሚሆነው። በዚህም በሁለቱ መሀል ያልተገባ ቃላትን ተለዋውጠዋል። ለመሸፋፈን የማይመች ነገር ነው። ሳላ መጫወት ይፈልጋል። ይህም ባላ ይመርጥ ነበር። ነገር ግን አንድ ይሆኗል። ሊቨርፑሎች ነጥቦችን ሲጥሉ እንደዚህ አይነት ነገሮች ያጋጥማሉ። ሳላ እንደዚህ አይነት ነገር ውስጥ ገብቶ አያውቅም። ለቡድኑ ምርጥ አገልጋይ ነው። ያ ጊዜ ወደ ማብቂያው እየደረሰ ይመስለኛል። በዚህ የክረምት የዝውውር መስኮት የኮንትራት ጊዜውም እየተገባደደ ስለሆነ ቡድኑን ጥሎ የሚሄድ ከሆነም አይገርመኝም። ሳላ መጫወት ብቻ ነው የሚፈልገው። ነገር ግን አሰልጣኝና ተጫዋች ሲጋጩ ማየት ማንም አይፈልግም።